አቤኒ በዜማ መታገት በጣም ከፍቶታል። የሚያደርገው የሚሆነው ሁሉ ነገር ግራ ግብት ብሎታል። ነገር ግን ደግሞ ደስ የሚለው ነገር አዳ አሁን ሁሉንም ነገር ማስታወስ ጀምረዋል። እሱ እያስታወሳ እያለ አቤናም እንደዛው በጣም ደስ ብሎታል። ነገር ግን ደግሞ ዜማን በምን መልክ እናገኛታለን የሚለው ነገር እየተወያዩ ነበር። ቆይ እድል እያላ ነበር ያዳ አቤኒ፣ እኔም እኮ የደበከው ትልቅ ነገር አለ። ምንድን ነው እሱ? እድል እና እድል ምን እድል ወደ አንተን ያላኳት እኔ ነኝ። አልገባኝም። ለምን? የዛኔ አንተ በዜማ ተጨናንቃህ ነበር፣ ግን እሷ እንድታዝናናህ በማለት እየላኳት ነበር። ምን አቤኒ፣ እንደዛ ያደረኩት በክፋት አይደለም፣ ግን ደግሞ አንተ ተከፍተህ ስላየሁኝ እኔንም በጣም ከፍቶኝ ነበር። ግን ያዳ እኔ አውቃለሁኝ አንተ ተከፍተህ ማያት እጅጉን ከብዶኝ ነው እንጂ። እሺ ችግር የለም አውቃለሁኝ። አንተ መቼም ቢሆን በእኔ መጥፎ አትመኝም። እሺ አሁን ደውልላት። ይህንን ጉዳይ ውስጥ እንድትገባ ያደረኩት እኔ ነኝ። እሺ ኖሃ፣ አሁን አንቺ ለእናቴ ደውይና ዜማን የት እንዳደረጓት ጠይቂ። በቃ ሂጂ አንቺ ከነሱ እይታ ደግሞ ዞር ባለው ቦታ እንገናኛለን እያላት እሷም ተነስታ ትሄዳለች። በዛን ሰዓት እነሱ አቤኒ ግን እነሱ ይቺን ልጅ አመንኳት፣ ግን ማመኔ ሰላም አንኳትም ግን እያለው ነበር። እኔ ግን የተሻለ ሀሳብ አለኝ። ማስታወሴ ከአንተና ከይዋ ውጭ ማንም የሚያውቀው ሰው የለም። ስለዚህ ምን ድጋሜ ምንም እንዳላስታወስኩኝ ሆኜ ሊመለስ። አይ ይሄ ነገር እንዴት ይሆናል? እንደዛ ካላደረግን ዜማን መቼም ቢሆን ልናገኛት አንችልም። ያዳ የእሱን ክፋት ጥግ ታውቀው የለህ እንዴ? ግን አንተ እንደዛ ብታደርግም እሱ ይነቃል። አይ አይነቃም፣ እንዳያስታውስብኝ ይሆናል። ግን ያኔ የዛኔ የመታሃት ልጅ ምን ልትለው? አንዴ መርሳት ጀምሬ የለም እንደረሳሁት ያድርግ ያየዋል እኮ። አታስብ አንተ፣ እነሱ ምንም አያውቁም። እኔ ግን ደግሞ ሁሉንም ነገር እንደረሳ ሆኜ እቀርባችኋለሁኝ። ምናልባት በዛ መንገድ ደግሞ የሆነ አማራጭ አግኝቼ የሚመጣ ይሆናል። እሺ ደግሞ ካልክ ግን ደግሞ እባክህን ራስህን ጠብቅ፣ የሆነ ነገር እንዳያደርጉህ እኔም እፈራለሁኝ። ምንም አትፍራ፣ እኔን የሚያደርጉኝ ነገር የለም እየተባሉ ነበር። ከዛ ያቺ ደወለች። ናቲ የት ናችሁ? እዚህ ቅርብ ነን። ምን ነው በሰላም ነው? አይ ፈልጋችሁ ነበር ላገኛችሁ። በምን ጉዳይ? ናቲ የሚያገናኘን እኮ ብዙ ነገር እንዳለ ታውቃለህ አይደል እንዴ? እሺ ሁሌም የምንገናኝበት ቦታ ላይ እሺ ብላ እሷን መሄዷን ትቀጥላለች። ማን ነው አሁን ደወለው? ኖዋ ናት። ለምን ምንድን ነው የምትለው? አይ ዝም ብላ ላገኛችሁ ነው የምትለው እኮ። ለምን ፈልጋችሁ ነው አለችኝ፣ ግን ለምን እንደሆነ አላቅም። አይ ይቺ ልጅ እኮ ምንም አልተመቸችኝም። ቆይ እስቲ ለማንኛውም ትምጣና ያለውን ነገር ደግሞ እናያለን። ናት እባክህን ይቺን ልጅ ባናገኛት ይሻላል። ችግር ውስጥ ልታስገባና ነው። አታስብ። ምን ችግር ግን ፖሊስ ነገር ይዛ ብትመጣስ? አንተ ደግሞ ምን እያልክ ነው? እሷ ለራሷም ችግር ውስጥ ስለምትገባ ይህንን ነገር አታደርገውም እያለው ነበር። ከዛ በኋላ ከዛ በኋላ አቤኒ ስልክ ይደውላል። እንዴ አቤኒ እያለች ስልኩን ታነሳዋለች። እድልዋ አለሽ እንዴ ግን ጠፋሽ እኮ በሰላምሽ ነው እንዴ? አራ ሰላም ነኝ። አንተም እኮ አንድም ቀን ፈልገኸኝ አታውቅም። እኔ እኮ አንዳንድ ውጥረት ላይ ሆኜ ነው እንጂ አሁን ደሞስ ዜማን አገኘሃት። ምን ውጥረት ነው ሌላ? አይ ብዙ ነገር አለ። ነገር ግን ደግሞ ከቻልሽ በአካል ብንገናኝና ብንወያይ ጥሩ ነው፣ ደስ ይለኛል። እሺ የት ነክ? አይ ችግር የለም እኔ እመጣለሁኝ፣ አንቺ ያለሽበት ብቻ ንገሪኝ እያላት እሷም ቦታውን ትነግራለች። እሱም ደግሞ በቅ እሺ አሁኑኑ መጣሁ እያላ ያዳን ይዞ ከአዳ ተነስተው ይሄዳሉ። ያዳ በቃ ተነስ እንሂድ እሺ እያሉ ይሄዳሉ። ከዛ የሚቀጥለው ናቲ ይቺን ልጅ ማግኘታችን እኮ ደስ አላለኝም። ሰው አግታ ሰው የምትፈልግ ሰው ናት። ለምን እንዴት እንደዛ ልትል በምን ቻልክ? አይ ብቻ ብንጠንቀቅ ጥሩ ነው በማለት እንጂ በሌላ ነገር አይደለም። እያችሁት አሁንስ እንኳን መጣች እያሉ ነበር። በዛን ሰዓት እሷም ስትደርስ እሺ እናንተ እዚህ ጋር ናችሁ እንዴ? አዎ እዚህ ነን። በሰላም ነው አይደል? ስልክን ለምንድን ነው ማታነሳው? አይ ጥሩ mood ላይ ስላልነበርኩኝ ነው። ናቲ ብዙ ነገር እኮ ቃል ገብተሃልኛል አይደል? አይ ቃሌን አልረሳሁኝም፣ ግን ደግሞ ጥሩ mood ላይ አልነበርኩም። ግን ደግሞ ችግር ውስጥ እንዳልገባ ነግረኸኝ ነበር አይደል? አዎ። ግን ምን እንዴ ዜማን እኛ አላገትናትም። እኛ ምን አገባን? የእሷ ጠባቂ ነን እንዴ? ዲዛና ምን እያልከ ነው? ቀስ በል እንጂ። እኛንም ግራ ያገባን ነገር ደግሞ እሱ ነው። ያዳ እንዴት ነው አሁን? ደህና ነው ይሁን እስቲ እያላት ነበር። ቆይ ግን እናንተ ምንም አይነት ያገኛችሁት ፍንጭ የለም እንዴ? አዎ እስካሁን ምንም አላገኘንም። በቃ አዲስ ነገር ካላ ደግሞ ለእኔም አሳውቁኝ ብላ እሷ ትሄዳለች። አቤኒ ያዳ እያለች ነበር። እድሏ እንዴት ነሽ? መጣችሁ እንዴ? አዎ መጣን። እሺ ግን እንዴት ነሽ? ደህና ነሽ አይደል? አዎ አለሁኝ። እናንተስ እንዴት ናችሁ? ግን የጀመርሽው ስራ እንዴት እየሄደልሽ ነው? አሪፍ ነው፣ ምንም አይሆንም። ያዳስ እንዴት ነው? እኔስ ተሽሎኛል። አንቺ ግን የሰጠሁሽን ስራ በአግባብ አልሰራሽም እንዴ? ያዳ እንዴ ማስታወስ ጀመረ እንዴ? እናስ እድሏ የኔ ምርጥ ጀለስ፣ ወይኔ አንተ ምን ይሳናሃል እያለች ነበር። ግን አቤኒ አታስቢ፣ ችግር የለም ሁሉንም ነገር ነግሮኛል። አሁንስ ሁሉም ነገር ሰላም ሆነ በቃ። አይ እድሏ ገና ነው፣ ምን ሰላም አለ ብለሽ ነው ማለት ምን ተፈጠረ እያለች ዜማ ድጋሜ እንደታገተች የእያንዳንዱን እያስረዷት ነበር። እንዴ ይሄ ነገር እንዴት ሊሆን ይችላል? እናንተ እየቀለዳችሁብኝ ነው ወይስ ደግሞ mood እየያዛችሁ ነው? አረ የምን ቀልድ ነው የምትይው? እኛ የእውነታችን ነው። አሁን ደግሞስ እንዴት ብናደርግ ምን ብናደርግ ይሻላል? ምን እውነታችሁ ነው? እና ዜማ ታገተች እንዴ? እንዴ አዎ። ወይኔ አምላኬ! ቆይ ናቶ ነው ያገታት? አይ እሱ እኔ አይደለሁኝም ይላል፣ ግን ደግሞ ከሱ ውጭ ማንም ሊያግታት አይችልም። ግን አሁንስ እኔ ምን ሊገዛችሁ ምን ሊርዳችሁ እያለች ነበር። አይ አንቺ ብዙ ነገር የምታግዥን ነገርና እንዲሁም የምትረጂን ነገር አለ እያለች ነበር። እሺ በቃ በቻልኩት አቅም አለሁኝ ከጎናችሁ ነኝ እያለች ነበር እሷ።
ግን ደግሞ ላግኛችሁ ያለችን ለዚህ ጥያቄ ብቻ ይመስልሃል? ማለት አይ የሆነ አዲስ ነገር እየታየኝ ነው። ናቱ አንተ እኮ ነገሩን ማስታወስ ካቆምክ ቆይተዋል። በቃ አንተ ደግሞ ዝም ብለህ አትፍራ፣ ምንም የሚመጣ ነገር የለም። ቆይ ግን ስለ ዜማ ለምን እንደዛ አጥብቃ ጠየቀችን? አይ እኔ ምን አውቃለሁ፣ እንዲሁ ዝም ብላ ልታውቅ ፈልጋ ነው። ኖሃ ከመች ጀምሮ ነው ስለ ዜማ መጨነቅ የምትጀምረው? አላቅም። ወይ እኔም ችግር ውስጥ እንዳልገባ ፈርታ ሊሆን ይችላል። አረ ናቱ አስብ አስብ አስብ። ይሄ ነገሩማ ከኋላው የሆነ ነገር አለ። ምንድነው የምትለው ዲዛና? ካላ ካኖዋ ጥያቄ ጀርባ የሆነ ሴራ እያለ እየመሰለኝ ነው። ዲዛና አሁን እሱን ተወው፣ ግን ዜማን በምን በኩል እናገኛት ይሆናል እያለው ነበር። እሱ ስለ ዜማ ያው እጁ ስላለባት መሰል የጨነቀው ነገር ወይም ደግሞ የሆነ ነገር ያለ አይመስልም። ያው የተጨነቁት ሁለታቸው እንጂ ሌላው ያንንም አክል አይደለም። ከዛ ስልክ እየተደወለ ነበር። ኖሃ ወዬ ኖሃ እነ ናቲን አግኝቻቸው ነበር እና ምን አዲስ ነገር አለ? አይ እነሱ እኮ እኛ ጋር አይደለችም ነው የሚሉት። እነዚህ ሸይጣኖች እኮ እስከ መች ነው የሚደብቋት? ግን ከናቱ ንግግር እንደሆነ የተረዳሁት እነሱ እጅ ያለባት አይመስለኝም። አቤላ ነገሩን ሁላ እርግጠኛ ሆነዋል። ከእነዚህ ሸይጣኖች ውጭ ዜማን ማንም ሊያግታት አይችልም። እነሱ ሸይጣኖች ናቸው። እሺ በቃ ችግር የለም አታስብ። እኔ በቻልኩት አቅም ካንተ ነው ያለሁት። ያ ምን አለች? ሲጀመር ይቺ ልጅ እኮ አቲመናት ብዬሃለሁኝ። ተዋት በቃ ታስፈልጋለች። እሷ ልጅ በጣም አደገኛ ናት። ብትጠነቀቋት ጥሩ ነው። ላዩዋን አይታችሁ የሆነ ነገር እንደታደርጋችሁ ላዩዋ እንደሚታይ አይደለም። እኔ በቅርበት አይቼታለሁኝ። ይቺ ልጅ በጣም አደገኛ ናት። አይ እሷን እኮ ማን ያምናታል? ግን ደግሞ እንዲሁ ዝም ብለን እድላችንን እንሞክር በማለት እንጂ በቃ አሁን እንንቀሳቀስ መሰለኝ እያሉ ተወያይቶ ሶስታቸውም ይለያያሉ። ቆይ ግን ዜማን ማን ሊያግታት ይችላል? እኔ እስከ ማያት እስከ ዛሬ ድረስ ጠላት የላትም። ግን ደግሞ አሁን እንዴት ያለ ጠላት ያለው ሰው ሆነች እኮ። በዚህ ያክል መታሰሯ በጣም ያሳዝነኛል። እንዴ እስቲ አንድ ጥያቄ ልጠይቅህ። ምንድን ነው? ይዛና ደሜን አታፍለው እስቲ ንገረኝ እሺ። ዜማን ግን አንተ አግተሃት እያስመሰልክ አይደል? አንተ ልጅ ግን ሰሞኑን ጭንቅላቴ በትክክል ይሰራል እንዴ? አይ ምናልባት ከኔ ደብቀህ ብዬ ከሆነ ነው። ቆይ ግን ዜማን ማሳጋት ብልፈልግ ኖሮ ድሮ አላሳግታትም ነበር። አይ ድሮ እኮ በፍቅር አንድ ላይ ስላላችሁ ነበር። አሁን ፍቅርህን አልቀበል በማለት አንተ ምናልባት የሆነ ነገር ተሰምቶ ከሆነ ብዬ ነው እንጂ እንድትቆጣ አልፈልግም። ዲዛና በዚህ ሰዓት ትዕግስቴ አልቀዋል። ጥግ ድረስ ነው ማስቀይማ። ስለዚህ ደግሞ ዜማ ስትታገት አብረን አልነበርን እንዴ? ዲዛና ምን እያልከ ነው? የምታወራው ነገር አውቀሃል እንዴ? ግን በቅሽ ችግር የለም በቃ እሺ ችግር የለም እየተባባሉ ነበር። ነገር ግን ደግሞ እነሱ ናቸው ይመስለኛል እኔ ሳስብ ሳስብ። ለማንኛውም ለዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ነባሮች like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም ደግሞ እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ በያላችሁበት ቸር ቆዩልኝ። አመሰግናለሁኝ። በዚህም ያክል ከጎኔ ለሆናችሁ እንዲሁም ደግሞ ለሚታበረታቱኝ በሙሉ አመሰግናለሁኝ። ሁላችሁም ክብር በሉልኝ። በያላችሁበት ደግሞ ሰላማችሁ ይብዛ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያድርግልን። በወጣንበት ሀገር ተመልሰን በሰላም እንደምንገባ አድርገን በቤተሰቦቻችን በሙሉ የምንደርስ አድርገን ነው የሚለው ሀሳባችን፣ አላማችን በቅርብ ተሳክቶ እኛንም ደግሞ በቅርብ ለሀገራችን ያብቃን። በስደት ያላችሁ ውድ እህቶቼ በሙሉ ማለት ነው ኢንሻአላህ አብሽሮ ባያላችሁበት ሰላማችሁ ይብዛ። ቸር ቆዩልኝ። Bye bye።